የሴኡሉ ሰው ፖለቲከኛና ትንታጉ ጠበቃ፣ ከብሔራዊ ዩኒቨርሲቲውም በሕግ ሁለት ዲግሪዎችን የጫኑት የደቡብ ኮሪያው መሪ ዮን ሱክ ዩኤል ዛሬ በቁጥጥር ስር ውሏል። እሳቸው እንደ ጎርጎሮሳውያኑ የዘመን ቀመር በ2022 ወደ ፕሬዝደንታዊ ምርጫ ከመምጣታቸው አስቀድሞ በተለያዩ ኃላፊነቶች በጥብቅናም ጭምር አገልግሏል። ከዚያም ወደ ርዕሰ ብሔርነታቸው መጡ። የግዙፍ ኢኮኖሚ ባለቤቷ ደቡብ ኮሪያን የመምራት እድል ያገኙት እሳቸው በተቃውሞ ጎራ የተሰለፉ እንደራሴዎች የበዙበት ምክር ቤቱ የሂደታቸው የስራቸውም ሳንካ የሆነ መስሏል። ይበልጥ ከሰሞኑ የሆነው ሁነት ደግሞ አቅማቸውን የተፈታተነ ነው። ፕሬዚዳንቱ ደቡብ ኮሪያ በወታደራዊ አገዛዝ ትተዳደር ሲሉ ይፋ ያደረጉት አዋጅ ቁጣው ከእንደራሴዎች ምክር ቤትም የተሻገረ ነው። ሁነቱን ተከትሎ በተለያዩ አውድ ሽፋን የሰጡ መገናኛ ብዙሃን እንዳስነበቡት ከሆነም ውሳኔው ሕዝብንም አስቆጥቷል ነው የተባለው። የቁጣ ማዕበል የዘነበባቸው ፕሬዝደንቱ ለመጸጸት ይቅርታም ለመጠየቅ የቀደማቸው አልነበርም። ቢሆንም ተጠያቂ ከመሆን በሕግ ጥላ ስርም ከማረፍ የታደጋቸው ግን የለም። የሕግ እውቀታቸውም ቢሆን እንዲሁም። የአገሪቱ የጸጥታና ደህንነት ኃይላት ፕሬዚዳንቱን በቁጥጥር ስር ለመዋል ባለፉት ሳምንታት ጥረቶች ቢያደርጉም ሳይሳካላቸው ቀርቷል። ዛሬ ከተሸሸጉበት በሕግ ጥላ ስር የዋሉት ዩንሱክ ከጠባቂዎቻቸው ጋር እልህ አስጨራሽ ትግል ከተደረገ በኋላም በቁጥጥር ስር ስለመዋላቸው የጸጥታና ደህንነት ምንጮች አረጋግጧል። ፕሬዚዳንቱ በጸጥታ ኃይላት ታጅበው ወደ ሙስና ምርመራ ቢሮ ማቅናታቸውን በዘገባው ያመለከተው ቢቢሲ ቀጣይ ምርመራ ይከፈትባቸዋል መባሉንም አክሏል። ይህም እውነት በአገሪቱ ታሪክ በስልጣን ላይ ያሉ በቁጥጥር ስር የዋሉ የመጀመሪያው ፕሬዝዳንት እንደሚያደርጋቸውም ነው የተነገረው። ይቅርታ ቢጠይቁም ተግባራዊ ምላሽ ያላገኙት ፕሬዝዳንቱ ከየአቅጣጫው የሚቀርብባቸውን ቁጣ ለማርገብ ከደህንነትና ጸጥታ ኃይላት መደበቅን አማራጭ ማድረጋቸው በብዙሃኑ ዘንድ መነጋገሪያ ሆኖ ሰንብቷል። የኋላ የኋላ ግን በሕግ ጥላ ስር ቢሆኑም። ይህ በእንዲህ እንዳለ በቁጥጥር ስር መያዛቸውን በተመለከተ ተናግሮታል በተባለው ሀሳባቸው በእኔ ምክንያት ደም መፋሰስ ከሚከሰት ለምርመራው ፍቃዴን ሰጥቻለሁ ሲሉ መናገራቸውን ቢቢሲ በዘገባው አመልክቷል። እሳቸውን ከርዕሰ ብሔርነታቸው ለማንሳትና የመተማመኛ ድምፅ ለመስጠት ለትናንት ቀን ቆርጦ የነበረው የሀገሪቱ የእንደራሴዎች ምክር ቤትም በእሳቸው አለመገኘት ሳቢያ ሳይካሄድ ቀርቷል። የሀገራቸውን የዳበረ ዲሞክራሲ ከሰሜን ኮሪያ ጠብ ጫሪዎች ለመታደግ በብዙ መሻት ያወጡት አዋጅ ለአጭር ጊዜ ቆይታ ቢኖረውም በተቃዋሚዎች እይታ አመፅ እንደ መቀስቀስ ያለ መሆኑ ታምኖበታል። ከዚህ አስቀድሞ በነበሩ የእንደራሴዎቹ እንቅስቃሴ ግን ፕሬዚዳንቱ ከስልጣን እንዲለቁ የሚጠይቁ ድምጾች የበዙበት እንደነበርም ነው ሲነገር የቆየው። መርማሪዎች የፕሬዚዳንቱ ግቢ እንዳይገቡ ለመከላከል መኖሪያቸውን ሲጠብቁ ከነበሩት ጠባቂዎች መካከል የፓርቲው አባላት እንደሚገኙበት ያመለከተው ዘገባው ድርጊቱ እንዳሳዘናቸው በመጥቀስ ሁኔታውንም አውግዘውታል ሲል አስነብቧል። የቀድሞውን የመከላከያ ሚኒስትር ኪም ዮንግ ሁንን ጨምሮ ወታደራዊ አዛዦችና በርካታ ከፍተኛ ባለስልጣናት ከአዋጁ ጋር በተያያዘ በቁጥጥር ስር ውለዋል። የአገሪቱ ሙስና ቢሮ ፕሬዚዳንቱ ባለፈው ወር ካወጁት የወታደራዊ አገዛዝ አዋጅ ጋር በተያያዘ በአመፅና ስልጣንን ያለአግባብ በመጠቀም እንደሚጠይቃቸው ታውቋል ሲልም ቢቢሲ በዘገባው ተመልክቶታል። የ64 ዓመቱ ፕሬዚዳንት ቀጣይ ምን ይገጥማቸው ይሆን የሚለው ከወዲሁ ተጠባቂ ሆኗል።